እናቴን እጠላታለሁ፣ እሷም አትወደኝም። ብዙ ነገር አስቀይማኛለች። አባቴና ወንድሜን ስለምወድ ብር ልካለሁ፣ ግን ብሩን ምልከው እየተቆጨው እየተናደድኩ ነው። በቃ ምን አለ እሷ ጋር ፈጣሪ ቢያስታርቀኝ፣ እሷ ስለእኔ ጥሩ አመለካከት ቢኖራት ብዬ ሁሌም አለቅሳለሁ። ሲከፋኝ አለቅሳለሁ። በቃ ጥሩ አተዳደግ አይደለም ያደግኩትና በጣም ይሰማኛል ማለት ነው። ጥሩ ነገር አድርጋ አላሳደገችኝም ማለት ካሉት ልጆች እኔን ታገለኛለች፣ በጣም ታገለኛለች። እኔ ደግሞ በስራ የቤት ስራ ነው እንጂ የማልወደው የዱር ስራ ምናምን የአባቴ ስራ በጣም ሰርቼ ነው ያደግኩት። አባቴ በጣም ነው እንደ ወንድ ልጅ የሚኮራብኝ የሚወደኝ ማለት ነው። እና ይሰማሻል አይደል አቡዬ?
አዎ፣ በደንብ እያዳመጥኩ።
ይሰማሻል አይደለ?
አዎ እናቴ፣ በደንብ ይሰማኛል። እያዳመጥኩሽ ነው ውዴ። አይሰማሽም?
እና በቃ ያው ጫፍ ጫፉን ነው የማወራሽ ስራ ስለያሽ ብዬ።
Moderator ኦች፣ አዎ ችግር የለውም። ጫፍ ጫፉን አይደለም።
ይሰማል እኮ።
በደንብ አውሪኝ፣ ምንም ችግር የለም። እናንተ moderator ኦች ደግሞ please።
በጣም ነው የሚወደኝ። እኔም አባቴን ከምንም በላይ ነው የምወደው ማለት ነው። እና የወጣሁት በእናቴ ነው ትምህርት አቋርጬ፣ ከዛም ራሴን ችዬ እየኖርኩ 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 ከዛ ወደ ውትድርና ገብቼ አሁን ውትድርና ቤት ነው ያለሁት ማለት ነው። እና ለአባቴ ብዙ ነገር ማድረግ እፈልጋለሁ። ወንድሜም አንድ ስለሆነ ብዙ ነገር ማድረግ እፈልጋለሁ። ነገር ግን ደግሞ እሷን ስለምጠላት ቤት ውስጥ ስላለች የሆነ ነገር ማድረግ አልወድም። በቃ ለእሷ መስጠት አልፈልግም። ምንም ነገር ለእሷ ማድረግ አልፈልግም። ግን በልጅነቴ አስቀይማ ስላሳደገች አራት ልጆች ከአራቱ እኔን አግልላ በራብ ቀጥታ ደብድባ ገርፋ ትምህርት እንዳልማር ከጓደኞች በታች አድርጋኝ ወጥቼ ከሰው ቤት እየሰራው ምን እያልኩ ሻይም ቡናም እያልኩ ራሴን ለመቻል ሞከርኩ ማለት ነው። ከዛም እንደገና ለመሞት እንኳ እፈልጋለሁ። ውትድርና ገባው፣ እስካሁን አለው በህይወት ማለት ነው። እና ይሄ ነገር እኔ በጣም አባቴን መርዳት እፈልጋለሁ፣ ወንድሜ መርዳት እፈልጋለሁ ባለ አቅሜ። ግን ብር ልካለሁ መላኩን ግን ምልከው ደስተኛ ሆኜ አይደለም። እሷም በጣም እጠላታለሁ ማለት እሷም ለእኔ በጣም ትጠላኛለች። የታለች ብላ እንኳን በስልክ አታዋራኝም ምናምን። ከእኔ ግን ገንዘብ ትፈልጋለች ደግሞ ላኪ በሏት ምናምን ትላለች ሲቸግራቸው ምናምን ማለት ነው። እኔ ግን ነገ ልሞት ገንዘቡን ይብሉ እያልኩኝ እልካለሁ ብዙ ጊዜ ስልክ ግን በቃ ደስተኛ አይደለሁም። በጣም ነው የሚከፋኝ ማለት ነው ከምንም በላይ ምክንያቱም በልጅነቴ ታናሽ ወንድሜ የኔን እግር ይዞ የተወለደ ሙቷል፣ በህይወት የለም። ገና በ5 ዓመት ሙቶ እኔ በ2 ዓመት ነው የምበልጠው። ልጄ ኑሮ አንቺ በሞትሽ የልጄን ሞት አንቺ ሞተሽ ልጄ በኖረልኝ ትለኛለች። ያ ሁሉ ስሜት እኔ በጣም ነው የሚያስለቅሰኝ። ሀቡ አሁን ወታደር ቤት ሆኜ ራሱ ሳስብ በቃ በጣም ሞራሌ ነው የሚነካው። እግዚአብሔር የእናት ፍቅር አላውቅም እኔ ማለት ነው። በቃ አባቴ እንደ እናት ሆኖ ነው ያሳደገኝ። ስጀመር ጡት አላጠባችኝም በልጅነቴ ስለታመመች እሷ። አባቴ በጣም ነው የምወደው። እሷ ደግሞ በቃ በልጅነቴ ጎድታኛለች። የአይምሮ እያለ ትልቅነት ትልቅነት የተናገረችኝ ትዝ አይለኝም፣ ግን ትዝ የሚለኝ በልጅነት የተናገረችኝ በጣም ትዝ ይለኛል። ማውራት ያቅታል። በቃ ትልቅ ከሆንኩ የሰደበች የረገመችኝ ለእኔ ምንም አይደለም። በልጅነት የነገረችኝ ነገር ግን በቃ ራስሽን አጥቢ አጥቢ ነው የሚለኝ አሁን ማለት ነው። አባቴ በጣም ነው የምወደው ሙቼ፣ ወንድሜንም በዛው ነው የምወደው። ግን እናቴ ከአባቴ ጋር ስላለች መሄድ ራሱ በጣም እጠላለሁ። አሁን ያለሁት ራሱ ውጭ ሶማሊያ ነው ማለት ነው። ስመለስ አሁን እሷን ለማየት ሊሄድ ነው። ለአባቴ ብዙ ነገር ማድረግ እፈልጋለሁ። ግን እሷ አብራ ስላለች ደግሞ ልታገኘው አይደለ የእኔን ገንዘብ። በቃ መሄድም ሆነ እሷን ማየት አልፈልግም። አሁንም ደግሞ ወደ ሌላ ሀገር ውጭ መሄድ እፈልጋለሁ። ከዚህ ስመለስ የሆነ ቤተሰብ አለ፣ ከእሱ ለመውጣት ያብቃሽ እና process እንጀምርልሻለን ይላል። እንዲሁ አይኗን ሳላያት ነው የምሄደው። አባቴና ብዬ በከተማ ደውዬ አለባብሼ ወንድሜንም አለባብሼ እነሱ ጋር ፎቶ ተነስቼ እሷን ሳላያት ነው የምሰደደው እያልኩ ሁለተኛ ስደት እያሰብኩ ነኝ። እና ከአይምሮዬ ጋር 24 ሰዓት ሲከፋኝ እናቴ ብሎ ሰው ሲያዝን እናቴ ደውላልኝ ሲል በበዓል እናቴ እዛ አለች ስል እኔ አባቴ ነው ትዝ የሚለኝ። ምንም የእናት ፍቅር አላቅም። እኔም በምን አይነት አይምሮ እንደማክመው አላቅም። አለች አሁንም ከአባቴ ጋር የምትኖረው አራት ልጆች ነን። ሶስት ሴት አንድ ወንድ ነው። ከአራቱ ልጅ እኔን በጣም ነው የምትጠላኝ ከልጅነት ጀምሮ። ልጅ ኑሮ አንቺ በሞትሽ ነው የምትለኝ። እኔ ግን ማለት ነው አሁን ምን ማድረግ እንዳለብኝ ብቻ ውስጤ ማለት ነው። ይኸው በእድሜ ልኬ እንግዲህ 24 ዓመቴ ነው እያምሰለሰልኩት የእሷንን የተናገረችኝ እኖራለሁ። ቤት ስሄድ ተጣልቼ ነው የምመጣው። ፍቃድ እጄ ተጣልቼ ነው የምመጣው። ግን ገንዘቤን ለአባቴ እንዲከፋው ስለማልፈልግ የሚፈልገውን ነገር ይዤ ነው የምሄደው። ግን በቃ የምትቀበለኝ በጭቅጭቅ የምትቀበለኝ በጭቅጭቅ በቃ እህቴ ትልቅ እህቴ ራሱ ከአስራ ምናምን አመት በላይ ባልፈትታ ተቀምጣ እሷን እንደ እንቁላል ነው የምትንከባከባ። እኔ እሷ ትንሽ ነኝ፣ አልዳረችኝም፣ አልኳለችኝም። ትምህርት አቋርጬ ነው የወጣው። የዚህን ያክል አታስብልኝም።
በጣም ነው የምናደደው። ለምን እንደሆነ አላውቅም። ብቻ ግን ማለት ነው እኔ ልቤን በምን እንደማክመው ራሱ የእኔ ነገር ያስተምራል ብዬ ሳይሆን እኔን የሚያክመኝ ነው የምፈልገው። የእኔ ታሪክ ያስተምራል ማለት አይደለም፣ ግን የእኔን በቃ ምን ማድረግ ይሻለኛል የሚለው ነገር ነው እኔን ማለት ነው። አቢባዬ ወደ አንቺ የገባሁት ማለት ነው።
አንዳንዴ በየቤታችን እኮ ብዙ ሚስጥር አለ፣ ብዙ የምንደብቃቸው ነገሮች አሉ። ብዙ በሆዳችሁ የምታስቀምጡት ስንት ጠላት አለ፣ ስንት ወዳጅ አለ እና ያን ያህል የመለያየታቸው እንትን ይሄ ይሄ ነው ብለን ለማስረዳት ይከብዳል፣ ማያስፈልግምም ሲጀምር ማለት ነው። ነገር ግን በቃ እሷም የራሷ ህይወት ትጀምራለች፣ እግዚአብሔር ይመስገንም የራሷ ህይወት ጀምራለች ይባል። ያው እሱም ወደ ራሱ ከኛው ጋር ተቀላቅሎ የመጀመሪያው ማርቆስ መሆን አለበት። ወጣት ነው፣ ልጅ ነው፣ ገና ነው። ያን ያህል ሰው ተጋብቶ ወልዶም ይለያያል። ተጋብቶ ወልዶ ይለያያል። አይደለም ጓደኛ ማማቾች ወይም በጣም የሚፋቀሩ ጓደኛ ማማቾች ሊጋቡ በወሰኑ ሰዓት ወይም አብረው መኖር በሚጀምሩበት ወቅት ይሄ ነገር ባይሳካላቸውም ባይሆንላቸውም እግዚአብሔር ይመስገን በቃ ፍቃዱ ስላልሆነ በጊዜው ተቋጨ፣ ተለያዩ በቃ እና ይሄ ነው ያው። ከዚህ በኋላ ወደ አዲስ ምዕራፍ ነው የምንሄደው። ይህን ጥያቄ ከኔ አንደበት መስማት የምትፈልጉ ብዙ አላችሁ። የእናንተ ጥያቄ ማለት ነው። በተአምር ግን የተለያዩበትን ምክንያት ይፋ አናደርግም። በእኛው ይብቃ፣ እኛው ሆድ ውስጥ አስተማሪ ነገር ስላልሆነ ነው ሚዲያ ላይ የሚወጣው አስተማሪ ነገር ስላልሆነ አያስፈልግም። እና ስንት ወጣት ስንት ብዙ ሰው ስለሆነ የሚያየው ማለት ነው። እና ይሄ ነገር እናንተም ባትጠይቁ መልካም ነው። መለያየታቸውን ካወቃችሁ በቂ ነው። ምክንያቱም ለእናንተ ካለን ክብር አንጻር ነው መለያየታቸውን ይፋ ያደረጉት። እኔ ተስማምቻለሁ፣ ይፋ በማድረጋቸው ወድጄዋለሁ። በጣም ቅዱስ የሆነ ሀሳብ ነው።
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ አንድ ሁለት እያልን እዚህ ላይ ደርሰናል፣ እዚህ ቀን ላይ ደርሰናል። እንግዲህ እዚህ ያለን ቆይታ በጣም ደስ ይላል፣ ግን ደግሞ ከቤት አንወጣም እንደነገርናችሁ ያው quarantine ውስጥ ነው ያለነው፣ ቤት ውስጥ እያሳለፍን ነው። እንግዲህ አንድ ላይ ስለሆንን ጥሩ ጊዜ ያለን፣ በጣም ደስተኛ ነኝ ባለን ጊዜ ወድጀዋለሁኝና ዛሬ ግን ያው ትንሽ እየደባበረው ነው አብርሽና የሆነ ነገር አስቤ ነው የመጣሁት ወደ እናንተ ማለት ነው። ያው አብርሽ ያልጠበቀውን ነገር ነው ላረግ ያሰብኩትኝ። በጣም ያስደነግጠዋል ብዬ አስባለሁ። ቆንጆ prank ያው እንግዲህ ትንሽ ዘና ላርጋችሁ እናንተንም ብዬ አስቤ ነው። እሱንም ትንሽ ፈታ ማለት አለበት አይደለ? እየደነገጠም ቢሆን ያው ፈታ ማለት ያስፈልገዋል። እና ያው ማንም የለም ብቻዬን ነኝ፣ አብርሽም ውጪ ነው ማለት ነው። እንግዲህ ሲመጣ ልብሴን እዚች ጋር ዝርግፍግፍ አድርግና እያጣጠፍኩኝ ጠብቀዋለሁ ማለት ነው። ምንድን ነው እንደሚል እርግጠኛ ነኝ። እና ሲመለስ ቤቱን በቃ ምንቅርቅር አድርጌ ልብሴን ዘረጋግፌ ምናምን ነው የምጠብቀውና ከዛ ያው አለባበሴም ትንሽ ለየት ብሏል። ሙቀት ነው ታውቃላችሁ፣ እንደነገርናችሁ በቁምጣ ምናምን ነው ሲወጣ ያያየኝና ሲመለስ ደግሞ እንደዚህ ለብሼ ከዛ ልብሴን ደግሞ እያስተካከልኩኝ ስጠብቀው መቼም እርግጠኛ ነኝ ድንግጥ ነው የሚለው። ምን ሆነሽ ነው እንደሚለኝ አልጠራጠርም። እና ውድ ቤተሰቦቼ ምንድን ነው ያሰብኩት መሰላችሁ? ያው ወደ ቤተሰቦቼ ጋር ልሄድ ነው ብዬ በቃ ግግም ነው የምለው። መቼም በጣም ነው የሚናደድብኝ፣ ግን ታውቃላችሁ እሱ ቶሎ ነው የሚናደደው። በሱም ንዴት ተናዶ እንዳይመታኝ፣ ደግነቱ አይመታኝም እንጂ። እና በቃ ውድ ቤተሰቦቼ ያለን ቆይታ ጥሩ እንደሚሆን አልጠራጠርም። ትወዱታላችሁ። እንግዲህ ይህንን ቪዲዮ ስትጀምሩ like፣ share፣ subscribe ማድረጋችሁን እንዳትረሱ። እና ውድ ቤተሰቦች እንግዲህ ከወጣ ትንሽ ቆይቷል። ያው ቁርስ በልቶ ምናምን የወጣውና አሁን ላይ ደግሞ ያው ሀገሩንም እየተላመደው ስለሆነ ዞር ዞር ማለት አብዝቷል። ቆይ ግን ነገሮችን ሳላስተካክል እንዳይደርስብኝ ፈራው እና እሱ ሳይመጣ ቶሎ ቶሎ ነገሮችን አስተካክዬ ጠብቀዋለሁ ማለት ነው። እንግዲህ የሚኖረንን ቆይታ አብራችሁ ታያላችሁ፣ ትወዱታላችሁ ብዬ አስባለሁኝ። እንደገና ደግሞ ውድ ቤተሰቦቼ ስለምታበረታቱን በጣም አድርጌ ነው ማመሰግናችሁ። በእውነት ያው አንዳንድ comment ኦችን አነባለሁኝ። በጣም በጣም ነው የምታበረታቱን፣ ከጎናችን እንዳላችሁ እያሳያችሁን ነውና በጣም አድርጌ ነው ማመሰግናችሁ። እናንተንም እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ በእውነት። በዚህ ሰዓት አጠገባችን ማንም የለም፣ የማናውቀው ሀገር ነው ያለነው ታውቃላችሁ። እና እናንተ እህት ወንድም
ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ፣ ስንፍናን ጣጥዬ ድሌን ላገኝ ባንቺ።